It's hard to breathe, but that's alright. Hush.
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የዱርዬው ፍቅር YouTube channel ተከታታዮች እንደምን አላችሁ? ድንግሌ ወዴት ሄደ? ተራኪ ነጻነት፣ አዘጋጅ ዮኒ። ማራናታ እባላለሁ። የትውልድ ቦታዬ ናዝሬት ሲሆን አሁን ግን የምኖረው እዚሁ አዲስ አበባ ውስጥ ነው። ከልጅነቴ ጀምሮ ከሰዎች ጋር በቶሎ የመግባባት ስጦታ የለኝም። ኖሬ ኖሬ አንዴ አንድን ሰው ከቀረብኩ ግን በሙሉ ልብ ነው የምቀርበው። እኔ በተፈጥሮ ተመሳስሎ መኖር የሚባል ነገር አልችልም። ለዚህም ይመስለኛል ብዙ ሰዎች አይወዱኝም። እውነቴን እኮ ነው፣ ብዙ ሰዎች አይወዱኝም። ሰዎች የማይወዱኝ ለምንድን ነው ብዬ ለዘመናት ራሴን ስጠይቅ ነበር። አሁን አሁን ግን መልሱ ግልጽ እየሆነልኝ መጥቷል። ምክንያቱም ከሰዎች ጋር ተመሳስሎ መኖር አለመቻሌ ብቻ ነው። እዚህ ዓለም ላይ ራስህን ስትሆን ሰዎች አይወዱህም። ራስህን ስትሆን የምታደርገውም ሆነ የምታወራው ነገር ሁሉ በሰዎች ዘንድ ተቀባይነት አይኖረውም። ራስህን ስትሆን በህይወት ላይ ሰዎች አስተያየት መስጠት ያበዛሉ። ይህ የህይወት እውነታ ነው። ራስህን ስትሆን ብቸኝነት ይበዛል። ምክንያቱም በዚህ ዘመን ሁሉም ሰዎች የሚፈልጉት ተመሳስሎ መኖርን ነው። በዚህ ዘመን ሰዎች ልብስን ሲቀይሩ ለሰው አይን ብለው ነው። የፀጉር style ለሰው ብለው ነው የሚቆረጡት። ሌላው ቀርቶ ሆቴል ራሱ ለምግብ ምርጫ ሳይሆን ለሰው እይታ ብለው ነው የሚመርጡት። ሰዎች ጥቂት አይደለም ብላችሁ መቼም አታምኑኝም እንጂ እውነቱ ግን የዚህ ዘመን ሰዎች እግዚአብሔር ምን ይለኛል ከማለት ይልቅ ሰው ምን ይለኛል፣ ፈጣሪ ያየኛል ከማለት ይልቅ ሰዎች ያዩኛል ማለት አብዝተው መፍራት ጀምረዋል። እንግዲህ በቀላሉ ሰዎች የማይወዱኝ ከዚህ ለየት የሚል ህይወት ስለምኖር ነው ለማለት ነው። ለሰዎች ወሬ ቦታ የለኝም። ማለቴ በራሴ እምነት አለኝ። በውበቴም ሆነ በጸባዬ አሊያም በአለባበሴ አንድም ቀን አፍሬ አላውቅም። ምክንያቱም እኔ የምኖረው ለሰዎች ደስታ አይደለም፣ ለራሴ ደስታ እንጂ። በዚህ ዓለም ላይ ከቤተሰቤ ቀጥሎ ሁለት በጣም የምቀርባቸው ሰዎች አሉኝ። አንዱ ከልጅነቴ ጀምሮ የሚያውቀኝ ምርጡ ጓደኛዬ ሶል ሲሆን፣ ሁለተኛው ደግሞ ከቅርብ ጊዜ ወዲህ የሚያውቀኝ ፍቅረኛዬ አዱኛ ነው። ሶል ጓደኛዬ ብቻ ነው ብዬ በቀላሉ ማለፍ ትንሽ ይከብደኛል። ምክንያቱም እሱ እንደኔ ያለ ወንድም ላደጉ ሴቶች አይደለም፣ ጓደኛው ከወንድምም በላይ ነው። የመልካምነት ሚዛን የለም እንጂ ሚዛን ቢኖር ከሁሉም ሰዎች ይበልጥ ነበር። ሶል በቃ ምርጥ ሰው ነው። አሁን ትልቅ ሆነን እኮ አይደለም፣ ገና ያኔ በልጅነት ራሱ አስተዋይ ልጅ፣ ለእኔ ብሎ እኔ በሞትኩበት የሚሞት ምርጥ ልጅ ነው። አዱኛ ደግሞ በዚህች አጭር ወራቶች ውስጥ የልቤን በር በፍቅር ኃይል በግድ ከፍቶ የገባ ጀግና ነው። አሁን አሁን በህይወቴ በጣም ደስተኛ ነኝ። ምክንያቱም ሁለት እኔን ጠንቅቀው የሚያውቁኝ ሰዎች አሉኝ። ከነዚህ ከሁለቱ ሰዎች ምንም የምደብቀው ሚስጥር የምለው ነገር የለኝም። ሶል እኔ ከአዱኛ ጋር ሲሆን ምንም አስተያየትም ሆነ የባህሪ ለውጥ አያሳይም። አዱኛ ግን እኔ ከሶል ጋር ስሆን ደስ አይለውም። ከአዱኛ ብዙ ነገሮችን እወድለታለሁ፣ ግን በሶል ላይ የሚቀናው ነገር ምናልባት እኔን ስለሚወደኝ ይሆናል ብዬ ነው እንጂ ደስ አይለኝም። ምክንያቱም በሶል እርዳታ አይደለም አዱኛ እኔን የራሱ ማድረግ የቻለው። ታዲያ ሶልን በዚህ መጠርጠር ለምን አስፈለገ? በእርግጥ እኔና ሶል በሩቅ ለሚያውቁን ሰዎች ፍቅረኛሞች እንመስላለን። አዱኛ ግን የሩቅ ሰው አይደለም። በዛ ላይ ሶል ለአዱኛ ባለውለታው ነው ማለት ይቻላል። ሶል ከኔ ሌላ ጓደኛም ሆነ ፍቅረኛ የለውም። እኔ ከአዱኛ ጋር የሆነ ቦታ ከሄድኩ እሱ ብቻውን ይሆናል። የሚገርመኝ ነገር ግን ለእኔና ለአዱኛ ደስታ ብሎ ብዙውን ጊዜ አብሮን ይሄዳል። እሱ ግን ደስተኛ ነው ለማለት ይከብዳል። ምክንያቱም አዱኛ አብሮን ሲሆን ከልክ በላይ ዝምታን ያበዛል። ለነገሩ አዱኛ ራሱ ዝምተኛ ነው። ለዚህ ነው ብዙውን ጊዜ ሶል አብረን እንሂድ ብዬ የምወስደው። ሶል ግን አዱኛ አጠገቡ ሲደርስ ፈታ ብሎ አይጫወትም።
ሌላ ቦታ እኮ እብድ ነው። በዚህ ዓለም ላይ ምን ትጠላለህ ብለው ቢጠይቁት ራሱ ዝምታ ይል የነበረው ሰው እንደዚህ አፉን ለምግብ እና ለውሃ ብቻ ከፍቶ ከማየት ይልቅ የሚያስገርም ነገር ምን አለ? እኔ እና አዱኛ በፍቅር 9 ወራቶችን አብረን አሳልፈናል። ታዲያ በዚህ ወራቶች ውስጥ ሴክስ ሞክረን አናውቅም። በእርግጥ ይህን ጥያቄ መጠየቅ ከጀመረ 4 ወራት ሆኖታል። እኔ ግን ለሁሉም ጊዜ አለ፣ ዝግጁ ስሆን እኔ ራሴ እነግርሃለሁ ብዬው ነበር። እሱ ግን ትዕግስት ያለው ሰው አይመስለኝም። በእርግጥ አውቃለሁ ይህ የእሱ ብቻ ችግር አይደለም፣ የብዙ ወንዶች ድክመት ነው። ብዙውን ጊዜ ወንዶች ፍቅር ከጀመሩ ቶሎ ብሎ የሴክስ ህይወት መጀመር ይፈልጋሉ። ለወንዶች ጥሩ ነው የሚል እምነት አለኝ። በእኔ አመለካከት ግን የስሜት ጉዳይ ሆኖ ነው እንጂ ለሴቶች ጥሩ አይደለም። ምክንያቱም ሴት ልጅ በፍጥነት ከፍቅረኛዋ ጋር ሴክስ ከጀመረች ክብር አይኖራትም። የአዱኛ ጭቅጭቅ ግን እኔን ወደማልፈልገው ውሳኔ ውስጥ እንድገባ እያስገደደኝ ነው። ሴክስ ማድረግ አልፈልግም ስለው አዱኛ አንተን አልወድህም የምለው አድርጎ ነው የሚያስበው። ለሴክስ ዝግጁ አይደለሁም ስለው አንተ ላይ እምነት የለኝም የምለው አድርጎ ነው የሚያስበው። እኔ ደግሞ እሱ እንደዚህ እንዲያስብ አልፈልግም። ምክንያቱም አዱኛን ከልቤ ነው የምወደው። ምንድን ነው ማድረግ ያለብኝ? ለምፈልገው ሰው የሚፈልገውን ነገር ሁሉ መስጠት ወይስ ራስን አሳልፎ ከመስጠት አዱኛን ማስቀየም? ምን ማድረግ አለብኝ አላውቅም። ቆይ በዚህ ድብብቆሽ ሌላ ቀን ሌላ ቀን ሌላ ቀን እያልኩኝ እስከ መች መቀጠል እችላለሁ? ልስጠው እንዴ? ምን ይሻላል? ይቀጥላል።